السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች እንደምናችሁ ሰላም ናችሁ ነው ያለው። አልሐምዱሊላ። ዛሬም እንደተለመደው አጠር ባለች ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት ለየት ያለ የቴምር ኬክ አሰራር ነው። እንደምታዩት በጣም ቆንጆ በ caramel ነው የሰራሁት። በጣም የሚያምርና በጣም ቆንጆ የሆነ የቴምር ኬክ ነው። በጣም ትወዱታላችሁ። እንደምታዩት በዚህ መልኩ ቆንጆ አድርጌ ሰርቼዋለሁ። በዚህ አጋጣሚ ለቻናሌ አዲስ የሆናችሁ subscribe በማድረግ የደውል ምልክቷን በመጫን በየጊዜው የምለቀው ቪዲዮ ወደ እናንተ ይደርሳል ማለት ነው። ስለምታደርጉልኝ ድጋፍና ስለምታበረታቱኝ በጣም አመሰግናለሁ። እንደተለመደው like፣ share፣ subscribe በማድረግ የደውል ምልክቷን በመጫን ቤተሰብ የሆኑ ይሄን የመሰለ ቆንጆ የቴምር ኬክ ሰርቻለሁ። እንደምታዩት በጣም ቀላልና በጣም ቆንጆ ነው። ኑስካፌም ጨምሬበታለሁ። በጣም ልዩ ኬክ ነው። እናንተም ሰርታችሁ ቤታችሁ ላይ በዚህ መልኩ ቆንጆ ኬክ በቀላሉ መስራት ትችላላችሁ። በጣም ቀላል ነው። አሁን ቀጥታ ወደ አሰራሩ እንገባለን። ይሄው ውድ ተመልካቾቼ ለአሰራር የሚያስፈልገኝ እዚህ ጋር ፍሬውን ያወጣውለት ቴምር አለኝ። አንድ ኩባያ ቴምር ተጠቅሜ ያለው። እዚህ ጋር baking soda አለኝ፣ ግማሽ የሻይ ማንኪያ ጨምሬ ያለው። እዚህ ጋር ትኩስ ውሃ ነው ያለኝ፣ ምክንያቱም ቴምሩ እንዲፍታታልን ትኩስ ውሃ ነው የምንጨምረው ማለት ነው። በዚህ መልኩ ትኩሱን ውሃ በዚህ መልኩ እንደዚህ አራርሼ ቁጭ አረገውና ሌላውን አደባልቃለሁ ማለት ነው። በጣም ቆንጆ ነው፣ ትወዱታላችሁ፣ ሞክሩት። እዚህ ጋር ባዶ ሳህን ላይ አንድ ኩባያ ዱቄት ጨምሬ ያለው። እንደምታዩት አንድ ኩባያ ዱቄት ነው የተጠቀምኩት። እናንተ ከዚህ በላይ ለመስራት ስትፈልጉ double ማድረግ ትችላላችሁ። እዚህ ጋር ግርፋ ወይም የቀረፋ የተፈጨ አንድ የሻይ ማንኪያ ተጠቅሜ ያለው። ኑስካፌ አንድ ሻይ ማንኪያ ተጠቅሜ ያለው። እንደምታዩት እዚህ ጋር ትንሽዬ ጨው ማለት ነው። ዝም ብዬ ትንሽ ነው የጨመርኩት። 2 የሾርባ ማንኪያ ስኳር ተጠቅሜ ያለው፣ ምክንያቱም የራሱ የሆነ ስኳር ስላለው ብዙም አያስፈልገንም። አንድ የሻይ ማንኪያ baking powder ተጠቅሜ ያለው። በጣም ቆንጆና ቀላል ነው። Mixed እናደርገዋለን። አንድ ላይ በደንብ አድርገን እናዋህዳቸዋለን ማለት ነው። በዚህ መልኩ ቆንጆ አድርገን አንድ ላይ በማዋሃድ ቀጣይ ቅድም ከ baking soda ው ጋር አስተካክዬ ያስቀመጥኩትን ቴምር መፍጫዬ ላይ እገለብጠዋለሁ። ምክንያቱም ትንሽ ላም ማለት አለበት። ሁለት እንቁላል እጠቀማለሁ። ሁለት እንቁላል ተጠቅሜ ያለው እንደምታዩት አንድ ላይ ከቴምሩ ጋር አብሬ ነው መፈጫቸው። ቫኒላ ይሄንን የተጠቀምኩት፣ እናንተ የፈለጋችሁትን powder ኡን መጠቀም ትችላላችሁ። እኔ ይሄኛውን የተጠቀምኩት። በክዳኑ አንድ ሙሉ ለክቼ ጨምሬ ያለው። ከዛ በደንብ አርጌ እፈጨዋለሁ። ላም እንዲልልን ነው። አለመፍጨትም ትችላላችሁ። በማንኪያ ላም ማድረግም ይቻላል። ግን እኔ እንዲቀለል ስለሚለኝ እንዲህ ነው ማደርገው ማለት ነው። ይኸው ውድ ተመልካቾቼ ቴምሩን በዚህ መልኩ ፈጭቼ አዘጋጅቼዋለሁ። በመቀጠል ቅድም ያዘጋጀው ዱቄቴ ላይ ጨምራለሁ። እዚህ ጋር አንድ የሻይ ብርጭቆ ዘይት ጨምሬያለሁ እንደምታዩት። ከዛ አንድ ላይ በደንብ አርጌ ሁሉንም በዚህ መልኩ አዋህዳቸዋለሁ። በመቀጠል የእንቁላል መምቻ በመጠቀም በዚህ መልኩ በደንብ አርጌ እንዲህ እስኪሆንልኝ ድረስ አቀላቅለዋለሁ በደንብ አድርጌ። ይኸው እንደምታዩት በዚህ መልኩ አዘጋጅቼዋለሁ። በጣም ቆንጆ ኬክ ነው። በጣም ልዩ ነው። ትወዱታላችሁ። አሁን በዚህ መልኩ የኬኩን ሊጥ በዚህ መልኩ አዘጋጅቻለሁ። አሁን መጋገሪያዬን አቅርቤ ይኸው እንደዚህ አይነት መጋገሪያ ነው የተጠቀምኩት። እናንተ የፈለጋችሁትን መጠቀም ትችላላችሁ። መጋገሪያችን እንዳይዝብን ትንሽዬ ዘይት እናረግና አዳርሰን በዚህ መልኩ ትንሽዬ ዱቄት እናዳርስበታለን። አለመጠቀምም ትችላላችሁ፣ ግን እንዳይዝብን ትንሽ ዱቄት ብንጠቀም ቆንጆ ነው። በመቀጠል ያዘጋጀሁትን ሊጥ ወደ መጋገሪያዬ እገለብጣለሁ ማለት ነው። ይታያችኋል ብዬ ተስፋ አደርጋለሁ። በእንደዚህ መልኩ መታ መታ እያደረግን Oven ኤን 180 ዲግሪ ነው የለኮስኩት ማለት ነው። ከዛ እዚህ ጋር ኬካችን እስኪደርስልን ድረስ ከላይ የምናደርገው ሽሮፕ ነው። Cream caramel እሰራለሁ። 3 የሻይ 3 የቡና ሲኒ ከግማሽ ተጠቅሜ ያለው ስኳር እንደምታዩት። ከዛ እሳቴ ላይ እሳቴን በጣም ቀነስ አድርጌ እጥደዋለሁ። ከዛ ምንም አይነት ማማሰያም ማንኪያም አንጠቀምም። ምክንያቱም የመጓጎል ባህሪ ስላለው ቀስ እያረግን በራሱ ጊዜ እንዲቀልጥ በዚህ መልኩ በእጃችን እያቀለጥን እንጠቀማለን ማለት ነው። አያችሁ ምንም ነገር ማንኪያ አልተጠቀምኩም። በእጄ በዚህ መልኩ እያንቀሳቀስኩኝ ነው እንትን ምለው። ይሄ አሁን ወደ መቅለጡ እየደረሰልኝ ነው። ይኸው ውድ ተመልካቾቼ አያችሁ ምንም ማንኪያ ስላላስነካሁት በዚህ መልኩ በደንብ ቆንጆ ሆኖ ላም ብሎ ፈሳሽ ሆኖልኛል። ከዛ እዚህ ጋር 2 የሾርባ ማንኪያ ቅቤ ያለኝ የገበታ ቅቤ እሱን እጠቀማለሁ። Cream caramel ማትፈልጉ ከሆነ አለመጠቀምም ይቻላል። ከዛ በዚህ መልኩ ቆንጆ አድርጌ አያችሁ በጣም ነው የሚያምረው። ሰርታችሁ ተጠቀሙት። ከቅቤው ጋር ራሱ ስኳሩ በጣም ለየት ያለ color ይዟል እንደምታዩት። በዚህ መልኩ በደንብ ቆንጆ አድርጌ በዚህ መልኩ ካደረኩኝ በኋላ ይኸው እንደምታዩት ቆንጆ ሆኖ እኔ ትንሽ መቅጠኑን ስለፈለኩኝ ነው። እዚህ ጋር የኬክ ክሬም ነው። ማንኛውም ክሬም የኬክ ነው እጠቀማለሁ። እኔ ወፍራሙን የተጠቀምኩት፣ እናንተ ፈሳሹን መጠቀም ትችላላችሁ። ከዛ በዚህ መልኩ አንድ ኩባያ ተጠቅሜ ያለው። በዚህ መልኩ አንድ ላይ በደንብ አድርገን ቆንጆ አድርገን እና ማስለውና ይኸው እንደምታዩት እንደምፈልገው ሆኖልኛል። እኔ ትንሽ እንደነገርኳችሁ ቀጠን እንዲል ስለፈለኩኝ ቀጠን አድርገዋለሁ። እናንተ ከዚህ በላይ ወፈር ማድረግ ትችላላችሁ ማለት ነው። ይኸው ኬካችንም ደርሶልናል። በጣም ቆንጆና ያማረ ለየት ያለ ሆኖ ወጥቷል። እንደምታዩት በጣም ደርሶልኛል። ምንም ነገር ይዞ አልወጣም ማለት ነው። ከዛ ኬኬን አወጣለሁ ማለት ነው። በዚህ መልኩ በጣም ቆንጆ መዓዛ ነው ያለው። በጣም ደስ ይላል። ኑስካፌው የቀረፋው ሽታ በጣም ደስ ይላል። ይኸው ወደ ተመልካቾቼ እንደምታዩት ኬኬ በዚህ መልኩ ቆንጆ ሆኖ ወጥቶልኛል። በጣም ያምራል። ሲታይ ራሱ wow ነው፣ ልዩ ነው። መዓዛው ራሱ ደስ ይላል። ይኸው ፊት ለፊቱም ዋላውን በደንብ ቆንጆ ሆኖ ደርሶልኛል። በመቀጠል ቅድም ያዘጋጀሁትን caramel በላይ ላዩ ትንሽ ፈሰስ ፈሰስ አደርግበታለሁ። እንደምታዩት በዚህ መልኩ ሲታይ ራሱ ያዝጎመጃል ያለማጋነን በጣም ቆንጆ ልዩ ኬክ ነው። እናንተም ቤታችሁ ላይ በዚህ መልኩ ሰርታችሁ ለልጆች በጣም ለራሳችንም በመክሰስ ሰዓት ከቡናም ከሻይም ለመጠቀም በጣም ቆንጆ ኬክ ነው። ሞክሩት፣ ትወዱታላችሁ። በዚህ መልኩ ሰርቼዋለሁ እንደምታዩት። ከዛ ትንሽዬ ተምር ጣል ጣል አደርግበታለሁ። በዚህ መልኩ ካዘጋጀውኝ በኋላ ሲታይ ራሱ በጣም ቆንጆ ነው። በጣም ልዩ ነው። በብዛት ክፍል ይሄኛው ክፍል 2 ነው። ከዚህ በፊትም አንዴ ሰርቻለሁ። ያው ይሄ ትንሽ ለየት የሚያደርገው ኔስካፌውና ክራሜሉን ሰርቼለታለሁ ማለት ነው። የመጀመሪያው እሱን አልተጠቀምኩም። አለመጠቀም ከፈለጋችሁ ወደዛ ወረድ ብላችሁ ማየት ትችላላችሁ። ይኸው ውድ ተመልካቾቼ ኬኬ በዚህ መልኩ ተዘጋጅቶልኛል። ቆንጆ ሆኗል። እናንተም በቤታችሁ በዚህ መልኩ በቀላሉ ኬክ ሰርታችሁ ተጠቀሙ። በጣም ነው የሚጥመው። የተምር ኬክ በጣም ልዩ ነው። እና ለዛሬ የነበረኝ ቪዲዮ ይሄን ይመስላል። ይሄ ቪዲዮ ከተመቻችሁ፣ ለሌሎች ይመቻል ካላችሁ፣ ይጠቅማቸዋል ካላችሁ share በማድረግ አበረታቱኝ። Subscribe ን በማድረግ የደውል ምልክቷን ተጫኑ። ለዛሬ የነበረኝ ቪዲዮ ይሄን ይመስላል። ስለተከታተላችሁኝ ከልብ አመሰግናለሁ። ሰላሙ አሌይኩም ወራህመቱላሂ ወበረካቱ።